አቋራጭ ነው ብለህ በማታውቀው መንገድ አትሂድ። በማያገባህ አትግባ። ክፉ ለማድረግ አትቸኩል። ሶስቱ ምክር ከሞት ያዳነው ሰው ታሪክ። ባለቤቱም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ የተገደሉ ናቸው አለው። ውድ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ጽሁፍ እጅግ ብዙ ጊዜ ደጋግሜ ያነበብኩትና ሁሌም የምወደው ጽሁፍ ስለሆነ ለእናንተም ላጋራችሁ ወድጃለሁኝ። አብራችሁኝ እስከ ፕሮግራሙ መጨረሻ ድረስ እንድትቆዩ በአክብሮት እጠይቃችኋለሁኝ። በአንድ ወቅት ባልና ሚስት አብረው ሲኖሩ በመሃላቸው ልዩ የሆነ ፍቅር ነበራቸው። ሁለት ልጆችም ወልደው ነበር። ነገር ግን ችግር ላይ በመውደቃቸው ባል ሊሰራ ተስማምተው ራቅ ወዳለ ከተማ ሄዶ ስራ መስራት ጀመረ። በተከታታይ ለ16 ዓመታት ስራውን ሰራ። ከዚያም ወደ ናፈቁት ቤተሰቦቹ ለመሄድ ሲነሳ ያልገመተው ነገር ከቀጣሪዎቹ ሰማ። ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች የሆነው 3000 ብር ብቻ ተሰጠው። የተሰጠውን ተቀብሎ እግረ መንገዱን ስራ ካገኘ እየሰራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። በመንገዱ እጅግ ሸምገል ያሉ አባት አገኘ። ወዴት ትሄዳለህ ልጄ? ከየት ነውስ የምትመጣው? ብለው ጠየቁት። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ እንግዲያውስ የምትፈልገውን ነገር ማግኘት ቀላል ነው። እሱም እንዴት ሊሆን ይችላል አባቴ ብሎ ጠየቃቸው። ሽማግሌውም በል 1000 ብሩን አምጣና እነግርሃለሁ አሉት። የቸገረው ነውና አንስቶ 1000 ብሩን ይሰጣቸዋል። እኚህ አባትም አቋራጭ ነው ብለህ በማታውቀው መንገድ አትሂድ፣ ይህ ምክር አንድ ነው ይሉታል። ሁለተኛውን ሺህ አምጣና ሁለተኛውን መንገድ ልንገርህ ይሉታል። እሱም በየዋህነት ሁለተኛውን ሺህ ይሰጣቸዋል። በማያገባህ አትግባ፣ ይህ ደግሞ ሁለተኛው ምክሬ ነው ይሉታል። በቃ ይኸው ነው ቢላቸው፣ አዎን ልጄ፣ ሶስተኛውን አምጣና በጣም አስፈላጊውና የመጨረሻውን ስጦታ ልስጥህ ይሉታል። እሱም የመጨረሻውን 1000 ብር ሰጣቸው። እሳቸውም ክፉ ለማድረግ አትቸኩል ብለውት በባዶ ኪሱ ከሶስቱ ምክሮቹ ጋር አሰናበቱት። ሰውየውም ጉዞውን ወደ ቤቱ አደረገ። በመንገድ ነጋዴዎች አግኝቶ እያወጋ ሲጓዝ መሸበት። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱም አብሯቸው ጉዞ እንደጀመረ የሽማግሌው አባት ምክር ትዝ አለው። አቋራጭ ነው ብለህ በማታውቀው መንገድ አትሂድ የሚለው። ስለዚህ ተመልሶ በሚያውቀው መንገድ ተጉዞ ብቻውን ከጨለመ ከተማ ገባ። የመሸበት እንግዳ ነኝ አሳድሩኝ በማለት ሰዎችን ጠየቀ። አንድ የዛ ከተማ ሰውም የውልህ ወንድሜ እዛ ቤት ሂድ ያሳድርሃል፣ ነገር ግን እዛ ሰው ቤት የገባ አይወጣም። ለማንኛውም እድልህን ሞክር። ሰውየውም የተባለበት ቤት አንኳኩቶ ቤቴ እንግዳ ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴት ሆነህ ተረፍክ? ባልከው መስመር ይመጡ የነበሩ ነጋዴዎች ተዘርፈው ነጋዴዎቹም ተገለው ከተማው ለቅሶ ብቻ እኮ ነው የሆነው አለው። ያቺ በ1000 ብር የገዛት ምክር በብር የማትገዛ ሕይወቱን አተረፈችለት ማለት ነው። ስለመሸ የቤቱን እመቤት ምግብ ለእንግዳው ልታቀርብ ከጓዳ ብቅ አለች። እንግዳው አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራቷ። ወደ ጓዳ እስክትገባ ናፈቀ። ከዚች ጋር እንዴት ትኖራለህ ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። በማያገባህ አትግባ የሚለው የአዛውንቱ ምክር። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና። የቤቱ ባለቤት ከመሄደ በፊት የማሳይ ነገር አለኝ ብሎ ወደ ጓሮ ወሰደውና የሰው አጽም የሞላበት ሜዳ አሳየው። እንግዳውም ሰውዬ ይሄ ምንድነው ማለት ፈልጎ ነበር። ነገር ግን በማያገባህ አትግባ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ የተገደሉ ናቸው። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን አንድ አራተኛ ሰጥቼሃለሁና ይዘህ ትሄዳለህ ተብሎ ባለብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱን ግን አላጣውም። በትልቅ እንጨት የምትዘጋ በሩን ገፋ ሲያደርጋት ተከፈተች። አይኑ ግን ከማያምነው ነገር ላይ አረፈ። ሚስቱ ሁለት ጎረምሶች መሃል ተኝታለች። በንዴት ጦፎ ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል ሶስተኛው ምክር ትዝ አለው። ክፉ ለማድረግ አትቸኩል የሚለው። ከቤቱ ውጪ በተጋደመው ዛፍ ላይ ቁጭ አለ። በዛውም አደረ። ሚስት በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ዘላም ተጠመጠመችበት። ከእንቅልፉ የነቃው ባል በመደናገጥ ላይ ሳለ እጆቹን ይዛ ወደ ቤት ገብታ ሁለቱን ጎረምሶች አስተዋወቀችው። ይህ የመጀመሪያ ልጅህ፣ ይህ ደግሞ ሁለተኛው ነው ብላ። እንግዲህ የመጨረሻው ምክር የልጆቹን ነፍስ ከማጥፋት ረዳው ማለት ነው። ይህ ሰው ሶስቱ የሽማግሌው ምክሮች በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። ውድ የመልካም ቲዩብ ቤተሰቦች፣ ለዛሬ ያቀረብኩላችሁ ይህንን ይመስላል። ሀሳቡን ከወደዳችሁት ለሌሎችም እንዲደርስ share በማድረግ የቻናሉንም እድገት እንድትደግፉ ጠይቃችኋለሁኝ። ለቻናሉ አዳዲስ የሆናችሁ ደግሞ like፣ comment እና subscribe በማድረግ ቤተሰብ እንድትሆኑ አሳስባችኋለሁኝ። በመጨረሻም እነዚህን ሶስት ምክሮች ልብ እንበል እላችኋለሁ። አንድ፣ አቋራጭ ነው ብለህ በማታውቀው መንገድ አትሂድ። ሁለት፣ በማያገባህ አትግባ።
ሶስት፣ ክፉ ለማድረግ አትቸኩል።